Mention ላደረገኝ ሰው ካሳቀኝ የ100 ብር ካርድ ወይም ደግሞ 100 ብር እሸልማለሁ ብዬ ነበር እና ሁለት ሰዎች ብቻ ናቸው mention ያደረገ የ100 ብር ሽልማታችሁ ታገኛላችሁ።
ብስኩት አንፈልግም። ምን ቆጮ ሆኖ የሆነ አይቤ ካለ ይበቃል።
ጉራጌ ልጅ።
ጌታ ሆይ፣ በስመ አብ ወወልድ ወመንፈስ ቅዱስ።
እኔ አልሳቅም።
አንጉሽን ያልመለሰ የውሻ አሪያ።
ባህላዊ ምግብ ነው። እኛ አካባቢ ለክብር እንግዳ።
ሌላ አዲስ crush።
ወጣቶች የለም። አንተ ሰውዬ ምንድን ነው የለም እያበዛ የት ሄደው ተገፏል፣ ተገፏል።
ፍትህ ለትግራይ ወጣቶች።
ሰላም ሰላም guys ኦች፣ ከቲክቶክ በአንዳንድ ምክንያቶች ጠፍተን ነበረ። በድጋሚ ተመልሰናል።
የተባለ መልከ መልካም ጎበል ብቻ ነው የሽሽግ ፍቅረኛዋ።
ትግሬ ኦሮሞ ጥላቻ የለባትም።
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁልኝ? ይልሃል ኤዲ ተመልሷል ይላል። እንግዲህ ዛሬ ማትገምቱት የማትጠብቁት አሪፍ የሆነ ጊዜ ላይ ይዤላችሁ የመጣሁላችሁ እንደተለመደው ቆመ ነው እያጨበጨበ ነው። ዘጋጅ ግዳችን ግዳችን ይላል። እንዴት ነሽ? ቆይታ ምናምን። የራስሽን አስታውቂልኝ።
ካሌብ እባላለሁ ወይ ኬቢ፣ TikToker እና video editor ነኝ። Social media manage አደርጋለሁ። ካሌብ እባላለሁ።
ቲክቶክ account እዚህ ጋር አስቀምጥላችኋለሁ። እየገባችሁ follow አድርጉት። ከኤዲ ነው የመጣ ነው እያላችሁ comment ብታደርጉለት በጣም ደስ ይለኛል። አሁን እንደተለመደ ወደ ይላል።
ድወደ እዚኦም እየ፣ ድወደ እዚኦም እየ፣ ድጓለይ እዚኦም እየ፣ እዚኦም እዚኦም እየ፣ እዚኦም እዚኦም እየ፣ እዚኦም እዚኦም እየ።
ቢኦቢ ጀለስ የአንተ ቪዲዮ እያሳለፈ ስታገኘው ይላል። እስቲ አብረን እንየው። አጋጥሞ ያውቃል?
ጣትህ ተሰብሮ
ሁሉም ጓደኞቼ
ዩቲዩብ ad ነው እንደ የለቀኩት እንደ
የሚማሩ ነው።
አንተን ለካ
ይህ ምቀኝነት Pro Max።
ቢያንስልኝ ምንድን ነው ችግሩ? አሁን ከእናንተ እኮ ምንም አይጎልም። Like ብታደርጉት
ወይ block አድርጉ።
አዎ block አድርጉ። ማርያም block አድርጉ።
Like የምታደርጉ
እናንተ ጋር እንዳይመጣ block አድርጉ።
እንዲህ ምቀኛ ከሆነ ደግሞ አያልፍልህም። በቲክቶክ ዝም ብለን ነው እንጂ ያልፍልናል ብለን
እንደምታስበው አይደለም። ላስረዳ። ቪዲዮውን ጨርሰህ ብታየው
ወይ block አድርጉ። ችግር የለውም። ስልኩ የእናንተ ነው፣ አይደብረንም።
የ AI ድመት ስታይ አይደል እንደ የምትውለው?
የ AI ድመት
ቴ ነው መላጣ ነገር ሲነፍሱበት። ይቅርታ በስልክ።
ግን ይሄንን ቪዲዮ ገባት ምርጥ ምርጥ ቪዲዮ እየለካለሁ እና እየገባችሁ like ማድረግ ቀላል ነው።
ይሄ የልብ ስብራት እኮ ነው። ጓደኛ ሲሆን ደግሞ አስበው።
ምን መሰለህ፣ እኔ ቪዲዮ ስለቅ ማለት ነው ሁሌ ይሄ ቪዲዮ ማን ማን አየው ማን like አደረገው ቀጥታ ነው ገብቼ የማየው እና እኔን like የሚያደርጉ ማለት ነው ማርያም እኔ ማላውቃቸው የሚያውቁኝ ሰዎች ብቻ እዚህ ቅርብ ጀለሶቼ።
ምቀኝነት ሀበሻ አይደል? ይመቻችሁ፣ ቀጥሉበት።
ደግሞ እኮ account ውስጥ ገብተው ምናምን ቪዲዮ ያያሉ።
ያልፍልናል የሆነ ሰዓት ማለት ነው።
ያልፍልናል።
በእናንተ ሳይሆን የሌላ ሰፈር ሰው የሌላ ሀገር ሰው like ማድረግ ያልፍልናል። በቃ።
በእናትህ።
ግን ያለፈልን ቀን።
መጀመሪያ ጊዜ ሱፍ ለብሶ react የሚያደርግ ሰው ይላል። Mention አድርጉ፣ ቪዲዮዎች mention አድርጉኝ። Mention ያደረገኝ ሰውዬ የ100 ብር ካርድ ሸልመዋለሁ ማለት ነው። ኤዲቲዩብ 9 ብላችሁ search ስታደርጉ comment ላይ ማለት ነው ይመጣላችኋል። ሁለት account ነው ያለው፣ በአንዱ ቃል ገባላችኋለሁ እና challenge አስጀምሬ የነበረ mention ላደረገኝ ሰው ካሳቀኝ የ100 ብር ካርድ ወይም ደግሞ 100 ብር እሸልማለሁ ብዬ ነበር እና ሁለት ሰዎች ብቻ ናቸው mention ያደረጉኝ። የሁለቱም ሰዎች ቪዲዮ እናያና ከዛ በኋላ ያው ሽልማታችሁን ስላሳቀኝ ሳይሆን ቪዲዮን አላየሁትም፣ ስላሳቀኝ ስለሆነ ሳይሆን first mention ስለሆነ የ100 100 ብር ሽልማታችሁ ታገኛላችሁ። በረከት እስኪ አንድ ቪዲዮ ልኮልናል። እስኪ እሱን POV
እኔና ጀለሴ ልጅ እያለን።
እሺ ልጆች ምን ልግዛላችሁ? ብስኩት፣ ከረሜላ ምን ይሻላችኋል?
እኔ ከረሜላ አልፈልግም። ብስኩት ብስኩት።
እኔ ብስኩት አልፈልግም።
ምን?
ቆጮ ሆኖ የሆነ አይቤ ካለ ይበቃል።
ጉራጌ በቆጮ ቀልድ አያውቅም፣ ጉራጌ ነው። እኔም ቀልድ አላውቅም። እኔም ባገኝ ቀልድ አላውቅም። ጋብዙኝ። እኔም ቀልድ አላውቅም።
ብሩክዬ የ100 ብር ተሸላሚ ሆነሻል። ከዚህ inbox ላይ አውራኝ በፈለከው ፌስቡክ፣ ኢንስታግራም፣ ቲክቶክ በፈለከው አውራኝ። የአካውንትን ላክልኝ ወይም ደግሞ በስልክ ላክልኝ። ሽልማቱን ውሰድ። ሁለተኛ ቪዲዮ ላክልኝ ደግሞ ሚሊሶል ነው። እስኪ አብረን እንየው።
ጌታ ሆይ፣ በስመ አብ ወወልድ ወመንፈስ ቅዱስ።
እኔ አልሳቅም። እኔ አልሳቅም። እሱ ነው የቀለምታ ፈጣሪ። እኔ የለሁበትም። እኔ እጄ የለበትም። እኔ ምንም የማውቀው ነገር የለም እዚህ ጋር።
አረ ያሳቀኝ የቪዲዮ ደግሞ
ጌታ ሆይ።
ሽልማት አለው ነው። ኧረ ብር አዋርተህ ድሮም ድሮ ነን አሁን ምን እንዳሰብክ እኔ አላውቅም።
Already ያው በቃ ሽልማቱን ውሰድ። አንተንም አስቆኛል፣ ቪዲዮ አዝናንቶኛል። ከምር ማለት
እኔ አላሳቀኝም።
አስቆኛል።
ካርድ ብላ ግን እኔ አልሳቅኩም።
First ስለሆነ ብቻ ሳይሆን በማንስ በ normal አሸንፈሃል። ሚሊዮን በፈለከው inbox አውራኝ፣ ቲክቶክ፣ ኢንስታግራም፣ ቴሌግራም ብቻ በፈለከው አውራኝ፣ ሽልማቱን ውሰድ። ወይኔ እና ቀጣይ ደግሞ mention አድርጉ እንደነሱ 100 ብር ተሸላሚ ትሆናላችሁ። Challenge ይቀጥላል ማለት ነው።
Subscribe እያደረጋችሁ ደግሞ 1000 ሲገባ፣ 1000 subscriber ሲገባ ጸዴ ስጦታ እንደሚያዘጋጅ እርግጠኛ ነኝ። ማዘጋጀት አለበት እና subscribe እያደረጋችሁ 1000 ሲገባ ሽልማቱን እንቀበለዋለን።
Okay፣ ብቻ እያሰብኩ ነበር ላደርግ አላደርግ እያልኩ።
ኩላሊቱን ሽጦ የሆነ ነገር ያደርጋል ማለት ነው።
እሺ በቃ የሆነ ነገር አድርጋለሁ። ብቻ እናንተ like subscribe አድርጉ። 890 ነው ያለሁት በነገራችን ላይ።
ቀላል እኮ ነው እንዴ!
በቅርቡ 1000 እንገባለን። ሌላ
ከቲክቶክ ሂዱ።
ከቲክቶክ ወደ ዩቲዩብ እየመጣችሁ፣ ከቲክቶክ ወደ ዩቲዩብ እየመጣችሁ። ሚሊዮን ነፍስ አይማርም።
አንኩሼን ያልመለሰ የውሻ አሬ ላሰ፣ አንኩሼን ያልመለሰ የውሻ አሬ ላሰ።
ልጅነት ያለቀ።
በቃ ምን ይሻላል? በያ እንግባ እ መሄድ ይሻላል። ስማ፣ ነገ እንገናኛለን። ደህና እደር።
A few moments later.
አንኩሼን ያልመለሰ የውሻ አሬ ላሰ፣ አንኩሼን ያልመለሰ የውሻ አሬ ላሰ።
ስንቴ ስንቴ ተነቃቅሰንበታል። መጨረሻ ላይ እንዴት ልንገባ ስንል ድብድብ የሚነሳው በዚህ።
በቃ አስረዳኝ። ጨዋታው እንዴት ነው? እኔ አላውቀውም።
ጨዋታው እንዴት መሰለህ? ጨዋታ ይመሻል። ከዛ ቻው እንደመባባሉ ታውቃለህ። ከዛ ቤት እንዲገባ ሳትፈልግ ጓደኛ እንዳይገባ ስትፈልግ እንትን ይላል።
Okay፣ መልሰው
እያሯ አባሮሽ ይላል በዛው ማለት ነው። አንተ የውሻ ምግብ መብላት አትፈልግም ማለት ነው። ማን ይፈልጋል እንዴ?
Okay።
እንደዛ ነው ጨዋታው ማለት ነው።
Thank you, bro። አላውቀውም ነበር ጨዋታው ከምር።
አይ በጣም እየተመቸኝ ነው የሚሰራቸው ቪዲዮዎች ምናምን ነገር።
በቅርቡ እዚህ መንዛዬ እዚህ ጋር በቅርቡ
ቀጣይ እሱ ነው ብለን እናስባለን። ጸዴ ልጆችን እየሰራ ነው። በዚሁ አጋጣሚ በርታለህ።
በርታ።
አንኩሼን ያልመለሰ የውሻ አሬ ላሰ አንኩሼን ያልመለሰ።
የሀዲያ ባህላዊ ምግብ ነው። እኛ አካባቢ ለክብር እንግዳ በየዓመቱ የሚከበር አሁዴ ተብሎ የሚታወቅ ሀዲያን ዘመን መለወጫ በዓል ላይ ለምርቃት፣ ለተለያዩ ፕሮግራሞች ዋና ምግብ የሚቀርብ ባህላዊ ምግባችን ነው። ከምን ይዘጋጃል ለሚለው ደግሞ እንሰት አስተዋጽኦ
ሲታይ እንዴት አባቱ እንደሚያምር ነው ብላችሁ።
በዋናነት ቡላ ላይ ከሱ ጋር አብሮ የሚዋሃዱ አይብ አለ፣ ቅቤ አለ። በተጨማሪ አንዳንድ ግብአቶች አሉ፣ ሮዝመሪ፣ ኮረሪማ፣ አብሽ እነዛ እንደ ምግቡ ያው balanced diet ነው።
ሁለቱም ቀምሻቸዋለሁ። አተካና
ተመጣጣኝ ነው። አካባቢ ምርት የተዘጋጀው ካርቦሃይድሬት፣ ፕሮቲን አለበት፣ fat አለበት፣ ሁሉንም ያካተተ ምግብ ነው። በብዛት ደግሞ ለተጎዳ ሰው ጠጋኝ ምግብ ነው። ለአራሶች፣ በህመም ለተጎዳ ሰው ማገገሚያ ጭምር ነው እና ሲቀመስ ይወደዳል። ብዙ ሰዎች ባለማወቅ ይሸልሉታል። እኛ በጥንቃቄ ነው የምናዘጋጀው። የተደገፈ የምናዘጋጀው።
በጣም thank you።
ይሄ ሙቾ ይባላል። ፍርፍር ነው። ራሱ በቡላ ነው የሚዘጋጀው። ቡላና ሁለቱ ናቸው በብዛት። አንዳንድ ነገሮችን ያው ዱባ ይዘጋጃል። ይጨመራል። ፍላጎት ነው። እኛ ለጊዜ በቡላ ዱባና ቅቤ የሚያዘጋጀ ነው። ያው በእንፋሎት የሚበስል በስሎ የተዘጋጀ ነው።
በ steam ነው ማለት በጣም ነው የምናመሰግነው።
በ steam ነው የሚበስለው።
እንግዲህ እኔ አርቲስት ኢሳያስ እባላለሁ። የፊልምና ማስታወቂያ ባለሙያ ነኝ።
ደግሞ እንደ ሀሳብ ይህ ምግብ ቤት ያለው ሆሳዕና ጋብዙን ቸግሮናል፣ አሞናል፣ እዚህ ጋር አሞናል። ሆሳዕና ነው ያላችሁት።
እንደ challenge ምን አሰብኩ መሰላችሁ? እንደዚህ አይነት ምግብ በብዛት የሚዘጋጀው መስቀል ላይ ነውና ማላውቀው ገጠር አንድ ሁለት ሰዎች ሆና ማላውቀው ገጠር ሄደን vlog እየሰራ ይሄ ምግብ
ጥራኝ አለ እና ምግብ ቤት እኛ
አሪፍ ማስታወቂያ እንሰራላችኋለን። ምግብ ብቻ ስጡን እናንተ።
አንልም።
ኧረ አንልም። ከምር ሰብሰብ ብለን መጥተን
ቸግሮናል።
ቸግሮናል። አዎ። ብር ቢኖረን እኮ
እቃ ግን እናጥባለን። እኛ ችግር የለብንም። ደግሞ ሳጥብ አይተኛል እንዴት እንደማጥብ
ጥሩ እኛ መጥተን በነፃ አሪፍ ማስታወቂያ እንሰራላችኋለን። አሪፍ vlog ብዙ ሰው እንደሚመጣ በእኛ ቪዲዮ እርግጠኛ ነን። ብቻ እናንተ ጥሩንና ምግብ ስጡን።
እርቦናል።
ራቤ።
Well እንግዲህ ዛሬ የተገኘ ነው ከድግሱ ሲወጡ እያንዳንዱን የሰፈር ሰው ይዛችሁልኝ እንድትመጡ ስለምፈልግ ነው።
በሰላም ነው አለቃ።
እሱ እንኳን እናንተን አይመለከታችሁም። ግልጽ ነው ሀሳቢ አይደል?
ግልጽ ነው።
በሎ ወደ ስራ።
ይላል።
ቢያንስ
አፈና ይላል። Wow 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 wow!
ንቀት ነው።
ድግስ የሚባለው ኧረ ወደዛ ድግስ ድግስ የተመጣጠነ ቦታ እንኳን በአግባቡ የሌላቸው ማይረቡ ዝም ብሎ። አቤት የኔ ልጅ 25ኛው ኦሎምፒክ።
ስምንማ የሰፈር ሰው ያውጣ። እውነትም ወይዘሮ ደራርቱ።
የዚህ ሰፈር ሰዎች ፍጻሜያችሁን እንዲህ በቀላሉ የማደርገው መስሏችሁ ነበረ? አይምሰላችሁ። መጨረሻ ወደ ሌለው ወደ ምቾትና ወደ ተድላ ዓለም
እኛንም ስደደን።
ላከን።
እኔም አንድ ሌሊት ይሏል። ልብሳቸው ደግሞ ያብዳል።
አዎ በጣም ያበደ ያምራል።
ማስታወቂያ ብቻ እንዳይሆን ማለት እንዲህ ተጣቦ ምናምን ነገር።
ማስታወቂያ ማስታወቂያ ማስታወቂያ።
ማስታወቂያ ማስታወቂያ ነው።
W ማስታወቂያ። እንዲህ አይነት ልጆች ጤና ለሁሉ።
ጤና ለሁሉ ትችላላችሁ።
ይመቻል። በርቱ፣ ቀጥሉበት። ብቻ ሌላ ከፍ ያለ ስራ እንጠብቃለን ከእናንተ።
እዚህ እንጠብቃቸዋለሁ። እዚህ ጋር ከኔ ጋር።
ለእነሱ አደበርኩ እንዴ?
አታምር።
ሌላ አዲስ crush ከረሽ ነው።
ስማ፣ መጀመሪያ ፌስቡክ ላይ ነበረ ፎቶ ምናምን ማለት ነው። ከዛ በኋላ ቲክቶክ ላይ ገባለሁ፣ መጣችልኝ። እሷን ለማየት ፌስቡክ እየከፈትኩ ነበር።
በጣም በጣም።
ስሟ ማን ነበር? ሜሪ መሰለኝ።
አያውቃትም፣ ስሟን አያውቅም። አይገርማችኋል።
የት ነው ያለሽው? አውሪኝ እስኪ።
እንዳታወሪ።
ወላሂ ባይ ካልኩሽ ከምር ይሄ ፀጉር ቆርጠዋና ፊቷ ምናምን በቃ።
ኧረ ተወኝ። እኔ እንዲህ አይነት ነገር አይመቸኝም።
እኔ እንኳን ይሄ እንኳን አይመቸኝም።
ስለ በቃ አላማችን ላይ ነው፣ ግን ታምራለች።
ከ10 10 Inbox እዚህ ጋር አለ፣ ቲክቶክ ያለ፣ ኢንስታግራም ያለ፣ አውሪኝ፣ ተይ ተይ አውሪ።
አንድ ላይ።
እኔ በአንቺ crush በቃ እዚህ ተቃጠልኩ እኮ። አሁን ራሱ እያላበኝ ነው ከምር ትኩሳቴ ሽሽት።
ስሟን እንኳን በኢየሱስ ስም ወጥ ነገር እና ሙቀት።
ግያለሁ። ቲክቶክ ላይ አይታት ነበር፣ እንደ ልታስመጣው ነበር። ግን
የምር እግዚአብሔር የሆነ እንደ ትልቅ ሰው አሁን የዘንድሮ ዕጣ በቸኮሌት ይቀየራል። እናቱ ግን ይመችሽ፣ እግዚአብሔር ያሳድግሽ ፈጣሪ።
አሜን።
እኔንም አለቀሰች እኮ ጌታ።
ስትል እንዴ?
እምቤ ሩቅ ነው እንዳላለቅስ አሳዝናኛለች፣ ግን እምቤ ሩቅ ነው። ቶሎ አይወጣም። ይቅር።
ቲክቶክ ላይ ስላላየሁት ነው። እዛ በደንብ አልቅሻለሁ። እዚህ ጋር ድጋሚ ሳይ ማልቀስ እንዲወጥ
ተው እባክህ አታስመስል።
ክብር ግን
አይ ግን እግዚአብሔር ስለ የሆነ ትልቅ ሰው የሆነ ነገር አይቶ ምናምን ነገር ስለ እናት ገብቶት የሚሆነውን ያክል የሆነች አሁን የዘንድሮ ሕፃን አስባ
የዘንድሮ አይደለ እኛም አይገባንም።
ለእናቱ share ማድረግለት እኔ
ብቻ ለእናቶች ለእናቶች።
እኔ የምልህ ፊላ፣ እንደው ይሄ አብሮ ያደገን ሰው ማለት ብዙ ነገር አብሮ ያሳለፈን ሰው እንደዚህ ቀጥታ ትሸታለህ ማለት ከባድ ነው አይደል?
ይከብዳል። ኧረ
ትንሽ ከበደኝ። እኔም አሰብኩ አሰብኩ ግን አይመጣውም። በቃ ቀለል አድርጌ የምነግርበት መንገድ መፍትሄ ለሰው ነው፣ አብሮ ላደገ ሰው።
ለሰው ነው አይደል? ቀላል አባይ የኛ ጣና የኛ ምናምን ውሃ እኮ አይገልም እኮ ውሃ ምናምን እያልክ በሙዳላ እንደዚህ ቀጥታ ለወዳጅ
ይሄ ቀላል መፍትሄ ነው። ቀለል አድርጌ የምነግረው ሊገባው ይችላል።
በደንብ
ይገባዋል። ሰው አይደል እንዴ? ሰው አይደል ታዲያ? አባይ የኛ ጣና የኛ ውሃ አይገልም።
ልክ እንደዚህ እያልክ ንገረው እየሄድክ ልክ እንደ አሁን እንዳልኩ እያልክ ንገረው።
ጸዲ መፍትሄ ነው ያመጣው።
በጣም አሪፍ።
አባይ የኛ ጣና የኛ ውሃ አይገልም።
እኮ ለእኔ አይደለማ። ሄደህ ስትነግረው እንደዚህ እያልክ ንገረው።
ለእሱ አይደል እኮ።
አልተረዳኝም ነበር።
አባይ የኛ ጣና የኛ ውሃ አይገልም። ቀላል አማርኛ ናት።
አንተማ
ኧረ ጌታ፣ የጓደኞቻችን ክፋታችሁ እንዲህ አይደረግም። እንዴ ትገባላችሁ። ከባድ ነው፣ ከባድ ነው። ፊላ የለውበትም። ግን ታጠብ።
ፊላ ፊላ አበቃል ምናምን ትመቹኛላችሁ።
እኔም ትመቹኛላችሁ ባላቃችሁ። አበቃል እሺ ትሸታለህ አልከው።
ዳንኤል ተሾመ እባላለሁ።
ኧረ ፊላ።
ስለ ድርጅቱ ድርጅታችን በጣም ቆንጆ አቋም ላይ ነው ያለው።
እሱ ሳይሆን ምን ያክል
90,000 የሚሆን ሰራተኞችን ወደፊት የመቅጠር ሀሳብ አለን። በጣም ቆንጆ አቋም ላይ ነው ያለው።
ይቅርታ አንዴ ብታዳምጠኝ ጥያቄና
እሺ፣ ምንድን ነው? ስለ ድርጅቱ ነው መጠየቅ የፈለከው?
ስለ ድርጅቱ ነው እና ሰራተኞቹ
ስለ ድርጅቱ ጠይቀኸኝ እኔ እንደመልስልህ ነው የፈለከው።
ይቅርታ አቶ ዳንኤል ይረጋጉና እንዲመልሱ።
እሺ፣ አምባቸው ግርማቸው ደመላሽ እባላለሁ። በአዲስ አበባ ከተማ መስተዳድር የንዴት አምባሳደር።
እሺ አቶ አምባቸው፣ በመጀመሪያ ለቃለ
ይሄ ነገር ቀበሌ ነው የሚሰሩት ትላለህ።
የንዴት አምባሳደር።
አንዳንድ ሰራተኞች በእሱ ድርጅት ውስጥ ቅሬታ ያቀርባሉና እንደተባለው ከሆነ የደሞዝ ማነስ።
የምን ቅሬታ? የምን አባታቸው ደሞዝ ነው የሚያንሳቸው? የምን ለእኔ ስንት እንደሚከፈለኝ ታውቃለህ?
ከምር እኔም ደሞዝ አንሶኛል።
ለእነሱ ስንት ያውቃሉ ወይ?
ይሄን ቪዲዮ የምታይ ከሆነ
ስለማያውቁ ነው። እንዲያውቁ አደርጋችኋለሁ። እኔ ደግሞ ማለት ነው እኔ በአንድ ወር ውስጥ 1.2 ሚሊዮን ብቻ ነው የሚከፈለኝ። አራት ቤተሰብ እያስተዳደርኩ 2500 ብር አንሷቸው ነው።
ሚሊዮን 60 ማለት
እሱ ሚሊዮን
ጤና ይስጥልኝ ሻምበል ፈለቀ መንግስቴ
ወደኋላ
የደሞዝ ማነስ።
የምን አባታቸው ደሞዝ ነው የሚያንሳቸው? የምን አባታቸው ደሞዝ? ለእኔ ስንት እንደሚከፈለኝ ታውቃለህ? ለእነሱ ስንት እንደሚከፈል ያውቃሉ? ያውቃሉ ወይ? ስለማያውቁ ነው። እንዲያውቁ አደርጋችኋለሁ። እኔ ደግሞ ማለት ነው እኔ በአንድ ወር ውስጥ 1.2 ሚሊዮን ብቻ ነው የሚከፈለኝ። አራት ቤተሰብ እያስተዳደርኩ 2500 ብር አንሷቸው ነው።
አንተ አስቡ ሰራተኞች በጣም
ፋጫም። ጤና ይስጥልኝ ሻምበል ፈለቀ መንግስቴ
2 ሚሊዮን ምናምን ብቻ እኮ ነው የሚከፈለው። አስበው።
ጤና ይስጥልኝ ፈለቀ መንግስቴ ይባላል።
ሰርጸ ነው ስሙት።
ሰርጽ ነው።
አለቃዬ ስንት እንደሚከፈለው ማወቅ
ጤና ይስጥልኝ ሰርጸ ሰረጸ ይባላል። በአዲስ አበባ ከተማ መስተዳድር
ልትባል
በስራዎት እጅግ የተከበሩ ከዚህ በፊት እዚህ ጋር ባደረግነው ቃለ መጠይቅ ለተቸገሩ ወገኖች በጣም ብዙ ቤቶችን እናሰራለን ብለው ነበርና እስካሁን እነዚያ የተቸገሩ ሰዎች ጎዳና ላይ ወጥተው እየጠበቁት ነው። እሱ ጉዳይ
ጎዳናው የፀጉሩ መሀል ነው።
አዎ።
እኔ እንጃ ትዝ አይለኝም።
አይደለም እኮ ግን ሰራተኞች ወረፉ 2000 ብር በቂ አይደለም። እሱ እኮ ትንሽ ነው። 1 ሚሊዮን፣ 2 ሚሊዮን ምናምን ምን ያህል አራት ቤተሰብ ሁላ ያሰራል። አስበው። በጣም ነው የሚያሳዝነው። በእናትህ እኔ ልቤን ነካኝ። ሶፋ
በርጣሚዎስ መታው መታው መታው! ኧረ መታው ኳሱ መታው እንጂ ኳሱ ኳሱ
አለቃዬ ሲጮህብኝ እንደዚህ
ግራ ገብቶ
የአባቱ አምላክ እንደዚህ ያድርግ፣ አቶ እንደዚህ አቶ ሩጥ።
ኧረ ቪዲዮ ይደገም አንዴ ማለት ነው።
በርጣሚዎስ መታው መታው መታው! ኧረ መታው ኳሱን መታው እንጂ ኳሱን ኧረ መታው እባክህ ኳሱን መታው! ኧረ ጎሉ እባክህ መታው መታው ጎሉን ጎሉን መታው አቦ ምንድን ነው የምትሰራው? ጎሉን
አዶናይ አላየንም አላየንም፣ ምንም አላየሁም። ሱሪ ስታወልቅም አላየሁም። ይቅርታ በጣም
አላየንም፣ አልሰማንም፣ አንፈርድም።
አልሰማንም፣
ግን
መምታት ካለብህ ኳሱን በእግርህ ምታ።
የአሌክስ ተማሪዎች በስተናል ይላል።
አንድ ሀሳብ እሱን ላስለቅቀውና እኔ እዚህ ጋር ብቀመጥ ምን ይመስላችኋል ትላለህ?
ችግር የለውም። ከነገ ጀምሮ ያንተ ነው።
ተስማምተናል። በቃ።
ከተስማማችሁ እለቃለሁ። በቃ።
Comment ላይ እንጠብቃለን። YouTube comment ላይ። ይሄ ጠላት ምን አሳየው? እሺ።
ቀጥ ብዬ መሄድ አልችልም።
አረ እዚሁ በቃ እዚሁ ነው ጠማማው። በሌላ ነገር ብቻ መስሎኛል ጠማማ ሲራመድ። አረ ታርዟል። ግን ጠላት ነው። አስፋልት ላይ አንድ ቀን ሲኖ ብቻ ዝም ብሎ በላይ ይላል። ምንም አያደርግም። ግን ጠላት
ማለትም እኮ ነው በጣም አይደለም እኮ በቃ ስትሄድ በቃ
አይደለም። እሺ አንተ እንትን ብትሆን ስለ የሆነ ቦታ እየሄድክ ያ ልጅ በአስፋልት ጥግ ሆኖ ከዛ እንዲህ እየሄድክ ሲኖ ቢያነሳው
እየገፋቸው ነው የሚሄደው። ቆሎና ካርታ ከኔ ነው።
አረ ጭካኔ ቁማርተኛ አየዋ። ይህ አንተ ጓደኞቹ ፈጣሪ ይርዳችሁ። እሱ አሁን እናንተ በሞቱ የሚያስበው ለካርታ ቁማር ሊያስመልስ ማለት የዛኔ የተበላውን ሊያስመልስ።
አይደለም ስፖንሰር እኮ ነው ስፖንሰር።
አረ ግፋት! ወይኔ ወይኔ።
አይደለም ለቀስኛ ቆሎ ያስፈልገዋል። እንዳይደብረው ካርታ እኔ እኮ ካርታ ጨዋታ ለራሱ አላውቀውም እንዴት እንደሚጫወት።
ኧረ እባክህ ጨዋታውን አታውቀውም ቁማሩን ነው።
በገዛ ቤት አውጥቼ ይቀጥላል።
ግን ክፋት።
አሁን አንድ 50 ሚሊዮን ብር ባገኝ መጀመሪያ የማደርገው የ20 ሚሊዮን ብር ያበደ ቤት እገዛለሁ። ውስጡ ምናምን ከዱባይ በመጣ ዕቃ ፏ ምናምን አደረገውና ቲቪ በስመ አብ ከተማ ውስጥ አለ የተባለ ጅብራ ምናምን ቲቪ ነው የምገዛው። እያንዳንዱ class ኦች ምናምን የቡና ማሽን ይኖራቸዋል። Class በቀየርኩ ቁጥር ፏ መኪና አንድ 10 ሚሊዮን ብር መድብና ያበደች ቲቪ እገዛለሁ። እንደዛ ከሆነ 35 አወጣሁ፣ 15 ሊቀረኝ ነው። ይሄ ደግሞ ያንሰኛል። በቃ 100 ሚሊዮን ብር ባገኝ ብዬ ላስበው። እንደዛ ማለት እኮ አስበው፣ ይሄን ሁሉ ነገር አውጥቼ 65 ይተርፈኛል ማለት ነው። ለሚስትየው አንዲቱ ይገዛላታል፣ የፈለገችበት ፏ ትላለች። ግን ደግሞ ኤሌክትሪክ ብቻ አያስተማምንም። መብራት ቢጠፋ እሺ 10 ሚሊዮን ብር ልመድብና የቤንዚን መኪና መጠባበቂያ ይገዛል። ጩጯን ደግሞ ካምብሪጅ አስመዝግባታለሁ። ግን ደግሞ እንግሊዘኛ ላንግባባ ነው። ሁሌ እዚህ ስካት ምናምን እያልክ አትሸውድ። ተው እባክህ፣ ለእሱ መፍትሄ አይጠፋም። ዕዳ ምናምን ያለብኝ ሰዎች ምናምን እንዳለ እየደወልኩኝ ወይዬ ና ና ውሰድ፣ አቤት ደስታዋ በእናትህ። ድንገት ደግሞ ጠዋት ትነሳና ተነሱ የምንሄድበት ቦታ አለ። የት የት አሳያቸዋለሁ። ሴሽልስ ወስዳቸው ምናምን beach ዳር ላይ ኮክቴልን ይዘው
ኧረ ተነሳ፣ አስቤዛውን ገዝተን እንምጣ።
ሳትቀሰቅሽኛለሽ።
አሁን ከዚህ ሀሳብ እንዴት ነው ሰው የሚቀሰቀሰው? ግን እናቴ ሲጀመር ሴት ማለት
ሚሊዮን ደግሞ
ከገነት አስባረራችሁ፣ ከዚህ ከሚሊዮን አስባር
ከብዷቸዋል። ባይነቃስ ግን እውነት ለመናገር እኔ እንዲህ አላስብም።
እኔ ግን እኔ
አይደለም አላስብም።
እኔ እኮ አስባለሁ።
ልንገርህ፣ እኔ እንዲህ አላስብም። ግን እኔ ከማስበው ክፋት አንጻር ማለት ነው መንግስት እኛ ቤት መብራትን ስልኬ ከዘጋ እና ኢንተርኔት ከሌለ ስለሆነ የ unlimited WiFi እንትን በቃ እስክሞት ድረስ ማለት ነው። እሱ ግዴታ ነው። እቺ ሀገር ሰላም እንድትሆን ማለት ነው። እና መብራት መሄድ የለበትም። እኔ ማስበው ለእቺ ሰው ማስበው መች ሀሳብ ኧረ ጌታ ሆይ ለራሴና እደመማለሁ ማለት ሴጣን።
እኔ ማስበው ማለት ነው ከ subscriber ኦች እያመጣሁ ምናምን በቃ የምፈልገውን ሀገር እየወሰድኩ አዝናንቼ ምናምን
ማን
ወደዚህ ስመልሰው።
ማን?
Subscriber ኦች።
አሁን ሳቀሳስርስ እናት አትቀድምም ወይ ነው አሁን እዚህ ጋር እኔ ማቀሳሰር።
እስማ እናት እኮ መጀመሪያ already
Subscribe አድርጋለች። ይቻላል ባባ።
እና የመጀመሪያ subscriber ያው ግዴታ ነው።
ማዘሩ ራሱ።
እና እንደዛ ነው የማስበው። ያ subscribe አድርጉኝ። እንደ አጋጣሚ ሚሊዮነር ልሆን ይችላል አይታወቅም። እና subscribe አድርጉ።
አንተ ይጠበቁ እንዴ? አረ የሰው ልጅ
የትራክተር
ወይኔ አበሻ፣ ወይኔ አበሻ።
የሰው ልጅ ሲሰማዋል።
ግን ምንህን ነው የሚያምህ? ማረሻ ነው ማስረሻ?
የለሁበትም እኔ።
ማስረሻ።
ፈተና ወደቃችሁ ተማሪዎች።
ይሆናል ብለሽ ነው? Okay፣ መኮትኮቻ ነው። ኖኪያ የሆነች ትራክተር ምንድን ነው?
ከምር ቀልድ ቀልድ ነው፣ ቀልድ ቀልድ ነው። ግን ምንድን ነው?
የ ChatGPT ስራ የተባለው ነገር ተመችቶኛል። በ ChatGPT ፈተና ሰርታችሁ የወደቃችሁ ተማሪዎች
ጀርባ እየሳከከኝ ነው።
ማከክ ይህን ትራክተር የገዛ ማሳጅ ቤት ደውልለት ይመጣል። ብዙ ቅሬታ አለው ከማሳጅ ቤት ጋር የተነሳ። ሆሳዕና ለምን በደንብ ማይከፍተው እያለኝ ነበር እና contact አሉት ይመጣል። እርጥብ ካለ ማለት ነው። በተለይ ካለ ይሆናል ብዬ ተስፋ አደርጋለሁ።
የትግራይ ወጣቶች የለን፣ የትግራይ ወጣቶች የለን። ዋ ሰውየው፣ እኔ ያልኩት እኮ የትግራይ ወጣቶች ነው። በል አሁን ያልኩት ነው የትግራይ ወጣቶች የለን። ዋ አንተ ሰውዬ ምንድነው የለም እያበዛ? የት ሄደው? ተገፏል፣ ተገፏል።
ፍትህ ለትግራይ ወጣቶች።
እዚህ ጋር ምንም ማለት አንችልም። ማለት ብዙ ሰው ተናግሮታል ምናምን ነገር ግን ያስጠላል። እስቲ ወይ እናንተ ጦርነቱ የምትፈልጉ ሰዎች ልጆቻችሁን አስገቡና እንየው። አንፈልግ ጦርነት አንፈልግም፣ ግን ቅድሚያ ልጆቻችሁን ክፍል አሰልፉ ማለት ከላይ ያላችሁ ሰዎች ማለት ነው።
ቀደም እኔ ነኝ የምዋጋው። እንደዛ ካደረጋችሁ እየሮጥኩ ነው የምገባው።
እንደሱ ሳይሆን በቃ እርስ በራስ ማለት ነው። እርስ በራስ ጦርነቱ የሚፈልጉ ሰዎች አሉ። ልጆቻቸውን እዛ የምናውቅበት እያስተማሩ የድሃውን ልጅ እሳት ውስጥ የሚከቱ ሰዎች ግን ጊዜ አለ። ይመቻችሁ ሁላችሁ።
ይነጋል።
እርጡዬ ጠፋሁብሽ አይደል?
እንዲህ ነው አሉ ፍቅር።
አንቺ መለየቱ ያንገበገበኝ ላዛኛ ስበላ ሆዴን
ተጠፋፋን ደግሞ እኮ።
Challenge ላስጀምር ነው።
እያስባሰኝ በጣም አሁን ናፍቀሽኛል፣ አሁን አምረሽኛል።
አሁን ትንሽ ተወደደች።
እርጡ እውነት እልሻለሁ ናፍቆትሽ
ከምር ሆሳዕና ላይ እኮ እየጠፋ ነው። አብዛኛው ቦታ ላይ የለም።
የለም። መች ነበረ በቅርቡ ከጓደኞቻችን ጋር የሆነ ቦታ ሄድን እርጥብ ልንበላ ማለት ነው። ከዛ እርጥብ አዘዝን። እርጥብ መስሎን ነው ዳቦ አለ። ከዛ ድንች ተፍቆ አልተጠበሰም። ድንቹ እንዴት መሰለህ የፈላ ውስጥ አድርገውታል። ከዛ በርበሬ ያለበት ከዛ እሩሩ አቮካዶ እንደሆነ አድርገውበታል። በቃ special እርጥብ ነው። እኔ ከፋኝ። እኔ ማርፈት እካሰሳለሁ። ይለይልኝ እንዴ ህግ ባለበት ሀገር እንዴት እርጥብ ተብሎ ምን እንደሆነ
እርጥብ ማርያምን አይነፋም። ድንቹ ተቀቅሎ አይነፋም።
አይነፋም። እግዚአብሔርን በቃ
በዛኛው ለምደክ
ትክክለኛው ነገር ምን እንደሆነ ታውቃለህ? ዳቦ ብቻ ነው። ዳቦ ብቻ ነው በስርዓት እንትን የተደረገው። እሱንም እነሱ ስላልሰሩት ግን ሆሳዕና ላይ እርጥብ ይስተካከል።
አዎ ይስተካከል።
እንፈልጋለን። እርጥብ በብዛት እንፈልጋለን። ያው ሰፈራችን የለም ደህና
የለም። እስኪ አሁን ኮሪደር ነው የቀረችው። ቶሎ ቶሎ አሰሩ ስላችኋለሁ። እግረኛ መንገድ ምናምን ሳይክል መንገድ ይጨርሳል። በቃ እየወጣችሁ እንደሸገር እርጥብ በየመንገዱ ማየት ፈልጋለሁ። ከበረነ
እንደሸገር ከሆነ ደግሞ ዋናም አለ። የለውም።
ይሄ አለቆች ሊያዩ ስለሚችል እኔ ምንም
ሰማዩም ጠቆረ፣ ዳመናው ተቆጣ።
هل ما زلت تتذكرنا؟
ታስታውሰናለህ? ቆይ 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 እዚህ ላይ
ربما كبرت لكننا
ካርቶን ፊልም አይተህ ታውቃለህ?
እንዴ ምን ማለት ነው? ቆይ አንተ፣ እኔ አሁን እንደምታየው ልጅ ነኝ፣ ጺም ምናምን የለኝም። ግን አስቡት፣ እኔ ያደግኩት አልጠባውም አይወርም ሁሴን አረቢያና MBC 3 እያየሁ ነው ያደግኩት። ብቻ ከባድ ነው። ይሄ ሁለት ፀጉር ያበቀለ ሰውዬ እኔ ንቀት ነው። እኔ የዚህ ጋር ተሰማኝ። ብቻ ከባድ ነው።
Okay፣ አረብኛ ይችላል?
አሁን አይገባኝም ማለት ኢትዮ ሰዓት የተባለ ነገር ከመጣ በኋላ የምር ህንድኛ እችል ነበር። የዛን ይገባናል እኮ ሲወራ ምናምን ነገር፣ ግን አረብኛ ይገባናል በካርቱን ታውቃለህ። ኢትዮ ሰዓት መጣ ብቻ ከባድ ነው የምር።
80% ትችላለህ።
እስካሁንም ያያል።
ማለት ነው ድሮ የሚባለው ዩቲዩብ ላይ ያሉ።
አይ ልጅ ነው ባይገርማችሁ።
አይ ልጅ ምን ሳይሆን
ما زلنا ننتظرك في المكان الذي تركتنا فيه.
ለምን በቃ
أنك لم تعد تستيقظ باكرا لتشاهدنا، لكن ذكرياتنا معك لم تكبر يوما.
كبرت أنت وبقينا.
ለተርጉምላችሁ በነገራችን ላይ
هل ما زلت تتذكرنا؟
ታስታውሰናላችሁ?
كبرت لكننا ما زلنا ننتظرك في المكان الذي تركتنا فيه.
አድገህ ሊሆን ይችላል። ግን ደግሞ እንጠብቃለን። ለመጨረሻ ጊዜ አስቀምጠን የወጣት እናውቃለን።
أنك لم تعد تستيقظ باكرا لتشاهدنا، لكن ذكرياتنا معك لم تكبر يوما.
ጠዋት ተነስተህ እኛን ለማየት እንደማትነሳ ግን ደግሞ ያንተ ትዝታ አንድ ቀን አድጎ አያውቅም።
كبرت أنت وبقينا نحن كما كنا.
አንተ አደግክ፣ እኛ ደግሞ በቆምንበት ቦታ እየጠበቅን ነው።
نبتسم في كل مرة يقرر أحدهما العودة إلينا.
ሁሌ ፈገግ ብለን እንጠብቃለን። አንዳችሁ ትመለሳላችሁ ብለን።
قد تكون نسيت أسماء بعض لكننا لم ننسى الطفل الذي كان يضحك معنا.
ረስተህ ልትሆን ትችላለህ የአንዳንድ ካርቶን ፊልሞች፣ ግን እኛ ከኛ ጋር የነበረው ልጅ በፍጹም አንረሳውም። ህይወት አንድ ቀን ብትከብድህ ለደቂቃ አንድ ብቻ እኛ ጋር ተመለስ።
منك ما زالت تنتظرك.
የአንተ ልጅነት እኛ ጋር ትጠብቃለች።
شخصيات كرتونية.
እኛ ዝም ብለን የካርቶን ፊልም አይደለም።
من طفولتك التي لن تتكرر.
ከአንተ ህይወት አንድ ሆነናል እኛ።
أصبحت مشغولا، لكن باب عالمنا لم يغلق يوما وسيبقى
Busy ሆነህ ልትሆን ትችላለህ። የዓለማችን በር ግን አንድ ቀን ተዘግቶ አያውቅም። ሁሌም እንጠብቃለን።
لا نطلب منك أن تعود طفلا.
እየጠየቅን ያለነው ህፃን ልጅ እንድትሆን አይደለም።
أننا كنا سببا في أجمل أيامك.
ግን ደግሞ በቃ አሪፍ ቀናቶች በእኛ ምክንያት ነበር የምታሳልፈው።
فلا تقلق.
ብዙ ጊዜ ሆኖ ሊሆን ይችላል እኛን ሳታይ፣ ግን ደግሞ በቃ ለመጀመሪያ ጊዜ እንደመጣ
لأنك منحتنا
እንቀበልሃለን።
እናቴን የምር ግን እግዚአብሔርን ልቤን ይነካው ማለት
በቃ አደግን፣ ወሬ አላደግን። ወሬ አሁን የአሁኑ ልጆች እኮ ማለት ነው አያውቁትም። ይሄ የለም እኮ አይተው ከሆነ ካርቱን
የኢትዮጵያ ልጆች ምናምን ምናምን ልጅነት በእኛ ጊዜ ቀረ።
በእኛ ጊዜ ወይ ቶሎሳ ግን በጣም ነበር የምወደው፣ በጣም ነበር የምቀናው በዛች ሰዓት፣ ግን crush ኤ ነበረች።
እስኪ ቆይ እዚህ ጋር ጠይቁልኝ፣ ይሄ ልጅ ሀሳቡ ምንድን ነው ስል እኔ ልጅ ብሆንም life ያስለቅሰኝ ይበቃል። አሁን እዚህ ጋር አይቶ ልጅነት
አይ ነው እውነት እኮ ነው። ቀደም ሰምተው ከሆነ ማለት ነው ስፖንጅ ቦብ ህይወት ከመረረ ከሰለቸ ለደቂቃ እኛ ጋር ተመለስና የሆነ ፈታ ትላለህ ምናምን ብሎ ነበር።
ብቻ ግን እግዚአብሔር
ብቻ ግን ማርያም ነው የምላችሁ anime ካርቶን በማየት ብቻ አረብኛ ቋንቋ ችያለሁ። ደህና።
ሄሎ ህይወት ብርሃኔ።
ወይ ሰንበር ምላሴ።
እንዴት ነሽ ናፍቆቴ?
አሎ ሉቂጣዬ።
በጣም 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 ናፍቅሽኝ።
አንተም በጣም ናፍቀኸኛል።
ፍቅርዬ። ወይ ማርዬ።
አንጋና ማይንት።
ዛሬ አመቻኝ።
ውድዬ።
ወይ ጣፋጭ።
አንዴ ልሳምሽ።
ጣፋጭ።
በእናትሽ ፍቅር።
አይቻልም።
አንዴ ብቻ።
እቺ ሳሚ።
አሳይ።
ይኸው።
ሙዋ ሙዋ ሙዋ።
በጣም ደስ ይላል።
ህይወቴ።
ወይ አለሜ።
አንቺም ሳሚ።
ትሽቂሜላ።
ኧረ በጌታ ስም። እኔ አሁን በሱ እድሜ እያለ ትምህርት ቤት ሲባል ሴቶች መሀል ሲያስቀምጡት
ረገጥ ነበር እንዴ ረገጥ ነው።
እና
አሁን እዚህ ጋር ትመስለኛል።
ከባድ ነው። እኔ እኮ ትዝ የሚለኝ ኮቸሮ ገዝተን ተካፍለን ክሬሙን እንዴት አድርጌ ልለየው ብዬ ነበር የማስበው። አሁን ግን ምን እንደቀመሰ አላውቅም። ግን የኔ ጣፋጭ ይላል።
ውድዬ። ወይ ጣፋጭ።
ኧረ ጌታ።
አይደለ ሊያሳሰበኝ።
ቆይ ወዴት እየሄድን ነው?
Single?
ቆይ ማን ነው? Single እንኳን አይደለሁም።
ብዙ crush ኦች አሉ ግን
ድራፍት።
እሙዬ እዚህ ሰፈር አይደለሽም እንዴ?
አይደለሁም።
እዚህ ሰፈር እኮ ስልክ እያወሩ የአንገት ሐብል ተደርጎ አይኬድም። ቦርሳሽ ውስጥ ክተቺው።
አሳቢ ቆይ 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 ቆይ። እናቴን በጣም በጣም አድናቂ ነኝ። ፊልም ነው።
አንድ ሁለት ሶስት አስር በርሷ የአንገት ሐብሏ ስልኳ አንድ።
ጀለስ አይመቸውም ታውቃለህ።
ሌብነት እያበረታተን አይደለም፣ እያበረታተን
ሌብነት አለ ወሬ ምናምን ሰርቆ ሰው ሄደ ግን
Mind ኡ እንዴት በቃ
ግን እንትን አንዳንድ አስተማሪዎች ይሻላል። አይ የምር የኮርስ መስጠት አለበት ስለ እንትን ይሄ ሌብነቱ ሳይሆን የሆነ ነቃ ነቃ ያለ ሰው ታውቃለህ። ቦርሳዋን አየህ ሀብል አድርጋለች ስልኳን ምናምን መውሰድ ይፈልጋል።
እንዴት አየው? ሶስት ነገር እንዴት ባንዲ
ስለ በቃ እሱ እኮ
Okay፣ እሱ ስራው ነው እኮ፣ እሱ ስራው ነው።
Super hero ነው እንደው ምንም እንትን
Online course ጀምር ያው የመጀመሪያ ተመዝጋቢ እኔ ነኝ።
አለው ግን ደውል ደውል እንዲህ
የሴቶች ልብ እንዴት እንደሚሰረቅ እንድታስበው ነው የምፈልገው።
ለራሱ ልብ ሳይሆን ሌላ ልብ
ተሰርቄ ነው።
በየሳምንቱ እየከረሽክ
አይደለም እኮ፣ እይ፣ አንዴ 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 አጥንቴ በእግዚአብሔር በኩል ተወስዷል። Okay፣ ልቤን መልሽ እስኪ አጥንቴ ችግር የለውም እዛው።
በጣም በጣም አይ ግን አይ በቃ አታገባም።
ልቤን መልሽ።
እዚህ ሌላ አታገባም።
አይዞህ አንተ።
ሊሰማ አይገባም። ተው ተው።
Welcome to the candy shop.
ባይገርማችሁ እኔም ኪሴ ላይ ብር ሲኖር እንዲህ መራመድ ያምረኛል።
እጄ ላይ መንገድ ላይ እንደዚህ ያስቸግረዋል። ጤነኛ ካልሆንክ አብረኝበት የነበረ እንዴ አሴ ቪዲዮ ሽራ።
ልብ ይፈልጋል።
ሰላም ሰላም guys ኦች፣ ከቲክቶክ በአንዳንድ ምክንያቶች ጠፍተን ነበረ። በድጋሚ ተመልሰናል። ጨለሎቹ ነን። በረታቱ። እናመሰግናለን።
እንኳን በሰላም መጣችሁ። ያው እስኪ አንድ ቀን ስቱዲዮ ጋብዛችኋለሁ። እዚህ ጋር ጠብቃችኋለሁ። ፌሮ።
ፌሮ ለብ ለብ ይላል።
No! God, please, no! No! No!
ወደፊት ብሎኬት ትጠብቃለህ።
አርማታ እያረመ
ምንድን ነው?
አባሻውል አስመራ ውስጥ ሴተኛ አዳሪዎች የሚበዙበት ሰፈር ነው። ልጅቷ ከሴተኛ አዳሪዎቹ መሃል አንዷ ናት። ብዙ ወንዶች በደጃፏ ቢያልፉም ልቧን ያንበረከካት ባዛ እየተባለ መልከ መልካም ጎበል ብቻ ነው። የሽሽግ ፍቅረኛዋ፣ የግሏ ጣጣ ነው ባዛይ። ግን አንድ ከባድ ነገር አለ። ልጅቷ ሴተኛ አዳሪ እንደሆነች ውዷ ባዛይ አያውቅም። ለዛም ነው ዛሬ ማንም በማያያቸው ለአይን ያዝ በሚያደርግበት ሰዓት ከአባሻውል ጨረቃ ስር የቀጠረችው። ልክ ከምሽቱ 20 ጉዳይ ለሁለት ሲሆን በአባሻውል ሰዓት አቆጣጠር ኣብ 8 ሰዓት 20 ጎደል።
8 ሰዓት 20 ጉዳይ ማለት።
አባሻውል ዝባን ጨርሒ ተወሊዓ ወርሒ።
ፀሐይ ወጣለች፣ ፀሐይ ጨረቃ ወጣለች።
አባሻውል ዝባን ጨርሒ ተወሊዓ ወርሒ።
ደውል ደውል ደውል። ምንም አልልም። እግዚአብሔርን ሆሳዕና ካሉ ቪዲዮ ከሚሰሩ ልጆች ማለት ነው። እግዚአብሔር ስለ ጥራት አለው እና የሚሰራቸው ነገሮች እና ሀሳቦቹ የሆሳዕና ሲሳይ ሲሳይ አይተውም። እግዚአብሔር ቀጥሉበት፣ እንጠብቃለን። ቀጣዩን ክፍል።
እንጠብቃለን። እዚህ ጋር
ትግሬ ኦሮሞ ጥላቻ የለባትም። ክዩ ሞልተናል። እየወጣሽ እየወጣሽ ግን ክዩ ለምንድን ነው ለትግራይ ድምፅ ማን ነው?
ኧረ እባክህ ከኛ ከኦሮሞ ጋር እኮ እንደዚህ ናቸው።
ኧረ እባክህ ያለፈውንና የማየውን ታሪክ የነገራችሁን እርስ በርስ እንድንጣላ አደረጋችሁ። አጫሉ የህዝብ መገደል አይፈልግም ብሎ ሲናገር ኦሮሞን ብቻ አይደለም። የትግራይ እናት ለእኔም እናት ናት፣ ለእናቴ ደግሞ ድምፅ እሆናለሁ። ትግሬ ኦሮሞ ጥላቻ የለባትም። ኦሮሞ ደግሞ አይደለም ከሰው ከጅብ ጋር ተላምዶ ይኖራል። ሰማኝ።
ይህ ህዝብ መገደል አይፈልግም። ይህ ህዝብ በግፍ መሰቃየት አይፈልግም።
እዚህ ጋር ምንም ልንጨምረው ነገር የለም ማለት ብቻ ግን ይህ ቀሽም ሀሳብ ያላችሁ ሰዎች፣ ኦሮሞ፣ ትግራይ ምናምን፣ አማራ ምናምን እያላችሁ የምትከፋፍሉ ሰዎች ምን ቢበሉ ደስ ይላል?
የቅድሙ ፌሮ።
መብላት ትችላላችሁ። እንደዚህ አይነት እንትን ሰው ሰው ነው።
ሲያሩ እየታየ ነው።
ኧረ ተው በእግዚአብሔር ቁም ነገር ነው። ኧረ ጌታ እስኪ
ሱፐር ማርኬት ይላል።
ስለ ስፖርተኛ ስለሆነች ምናምን ቦርጭ እንዳይበዛ ምናምን
እየለካቸው ነው።
Stop it. Get some. Stop it.
ለምን ያዝሽ ማለት ነው?
ስለ በቃ ጭንቅላት አይኪዋ በጣም
Seriously, what the
እሱ ሴቶች ቸከር
Okay፣ የልብ ሰው
ጭንቅላት ግን የሴትዮዋ ምናምን በክፋት ስፖርተኛ ናት። ቦርጯ እንዲበዛ አልፈልግም። እና ስትበላው ስትለካው አይታችሁታል። እና የለካችው ያው ቦርጭ ለቦርጭ ስለ አንድ እንትን የሚመከረው እንዲህ ነው ያስተባብላል።
ቦርጯ
ስልኬን ከየት አግኝተህ ነው?
ይሄ ቪዲዮ ማን የሰራው?
ምን ለውጥ
ስለዚህ ቪዲዮ ማብራሪያ እስኪ።
የሰራሽው ወንጀል አለ እንዳይደረስብሽ የምትፈሪው? ጸልዬ ከሰማይ አላወርደው ሰው ሰጥቶኝ ነው የሚሆነው። ግልጽ ነው። በረሃ ላይ ቆፍረው ሉሲን ሲያገኙ ራሱ ኬት አገኛችኋት አልተባለም። ምንድነሽ ነው የተባለው። ስልኬን ኬት አገኘው? ዶናልድ ትራምፕ ስምሽን ጠቅሶ አስተዋውቆልሽ ነው።
እኔንም ስልኬን ማን ሰጠኝ የሚሉ ሴቶች በጣም ብዙ ናቸው።
ከዛ ነው ያገኘሁት። ከልክ በላይ በክፋት ጥርጣሬና ተንኮል የታጨቀ ጥያቄ ነው። ህገ መንግስቱ ላይ ሰፍሮ የጠየቀው ቢቀጣ በጣም ደስ ይለኛል። የት ነው
ላስረዳችሁ። የሆነ ሰዓት trend ነበረ፣ ሰራ ነው እና ያው ደግሞ just fun ነው። ብዙ ሰዎች እየጠየቃችሁ ነው እዚህ እንትን ስላለ ስታየው አንተ sigma አይደለም ምናምን አይደለሁም። ኢትዮጵያ ላይ sigma የለም።
የለም ኢትዮጵያ።
Sigma ነኝ ምናምን ብሎ እንትን የሚል ሰው ካለ ሴት አትሆንም። እና ይህ ቪዲዮ የተሰራ ቆይቷል እና just ለ fun ነው። ከዛ በሰዓቱ ሰድባችሁኛል ምናምን ይመቻችሁ። እኔ ማለት ቪዲዮ ለቅቄው ምናምን ነገር ስድብ ካለበት በጣም ነው ደስ የሚለኝ። እግዚአብሔር ለምን መሰለህ ታውቃለህ? ሰው ሲሳደብ ነው ቪዲዮ viral የወጡ ቪዲዮዎች ምናምን በተስማምቶ ምናምን ጥሩ ነው ምናምን ሶስት emoji ነው የሚያደርጉት ጥሩ ነገር ከሆነ ማለት ነው። ግን መጥፎ ሲሆን ኢትዮጵያ ሕዝብ ብቻ ግን ይህ ቪዲዮ እኔ ነው ማለት trend ነበረ።
መጥፎ ሲሆን ነው።
ድምፁ እኔ አይደለም የዲቤክ ነው።
አዎ የዲቤክ ነው፣ የወንዶች አባል።
ዲቤክ አመሰግናለሁ፣ ደግሞ አመሰግናለሁ።
እንግዲህ family ዎቼ ለዛሬ የነበረን ቆይታ ይህንን ይመስላል። እስቲ እንዴት ነበረ? እስቲ
በጣም አሪፍ ነበረ ምናምን እና subscribe አድርጉት፣ follow አድርጉት። ያው ብቻ ምቀኛ ነው ምቀኛ ነው። አንድ subscribe አንድ follow የሚጎዳ ነገር የለም ምናምን follow አድርጉት አድርጉኝ እና ምን ልላችሁ ይባላል
እስቲ ሀሳብ አስተያየት አለ የምትፈልገው
በቃ
ማመስገን የምትፈልገው ሰው ካለ?
ማመስገን የምፈልገው ሰው የለም። ፈጣሪ ይመስገን። ማመስገን የምፈልገው ሰው እናንተ በቃ ሁላችሁንም አመሰግናለሁ። ግን ምቀኛ የምትሆኑ ሰዎች ለፋና ልጆች በተለይ ምቀኛ ነው እርስ በራስ እና እንረዳዳ፣ ከፍ እንበል። እኛ አንድ ስንሆን ነው እንትን የምንለው ማለት ነው።
እንግዲህ ቤተሰቦቼ ከኬቢ ጋር የነበረኝ ቆይታ ይህንን ይመስላል። ያው እንደነገርኳችሁ እዚህ ጋር አስቀምጥላችኋለሁ። ቲክቶክ account እየገባችሁ follow አድርጉት። ስለ ትላንትና በጣም በጣም ይቅርታ ጠይቃለሁ በዚህ አጋጣሚ።
አጠጥቶኛል፣ ዝናብ አጠጥቶኛል። ከቤት ተባርሬ አሁን ጎዳና ነው ያለሁት እና አካውንቴንም ከስር ያስቀምጣል። ያላችሁን 10ም 5ም
Inbox ከታች description ላይ አስቀምጥላችኋለሁ እየገባችሁ
Inbox ደግሞ ሴቶች
አጨናንቁት። እንግዲህ የነበረን ቆይታ ይህንን ይመስላል። ከኛ ጋር ፈታ ዘና እንዳላችሁ እርግጠኛ ነኝ። Like እና subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ ከሌላ guest ጋር ወይም ደግሞ ብቻዬን እዚህ ጋር ታገኙኛላችሁ። ወዳችኋለሁ። ቻው ቻው።
Yes.